ብትንቀሳቀሱ፣ ወደ ላይ ብትዘሉ፣ ወደ ታች ለመግባት ብትሞክሩ፣ ወደ ቀኝ ወደ ግራ፣ ወደ ፊት ወደ ኋላ ብትንቀሳቀሱ ከሰማይና ምድር ግዛት ከሰማይና ምድር ቀበሌ ወጥታችሁ ወደ ሌላ ቦታ መሄድ እንደማትችሉት ሁላ كذلك لا تستطيعون الخروج من علم الله። የትም ብትደበቁ፣ የትም አደባባይ ላይ ብትወጡ፣ ጨለማም ብርሃን ላይ ብትሆኑም ከአላህ እውቀት ልታመልጡ አትችሉም። سيقول الذين أشركوا እነዚያ በጌታቸው በአላህ ላይ ያጋሩ የሆኑ ሰዎች እንዲህ ይላሉ አለ። فلو شاء አላህ ቢሻ ኖሮ لهداكم أجمعين ሁላችሁንም ባቀናችሁ ነበራል። ምን ነው መጀመሪያውኑ በምድረ ዓለም ሳለን ይሄንን የሚያስጠነቅቅ የሆነ መልእክተኛ ብትልክልን ኖሮ። ጀሃነም እሳት በገቡ ሰዓት የጀሃነም ዘበኞች ይጠይቋቸዋል። ألم يأتكم رسل منكم፣ ምን ነው ከእናንተ የሆኑ መልእክተኞች በምድር ዓለም ሳላችሁ አልመጡላችሁም ነበር እንዴ? أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وسلم. أما بعد، الإيمان بالقضاء والقدر አራተኛ ክፍል ላይ ደርሰናል። ዛሬ ባለፉት ሶስት ተከታታይ ሳምንታቶች ስለ ቀዳ ወልቀድር መሰረታዊ እምነት የምንለውን የተወሰኑ ነጥቦችን አንስተናል። ቀዳ ወልቀድርን አምኖ መቀበል ከስድስቱ የእምነት ማዕዘናት ራሱን የቻለ አንድ ሩክን መሆኑን፣ በቀዳ ወልቀድር ማመን ሙስሊም የመሆንና ያለመሆን ጉዳይ መሆኑን በማስረጃ ተመልክተናል። እንዴት እናምናለን የሚለውን ነጥብ አንስተን መራቲቡል ቀደር በቀደር ውስጥ የሚካተቱ እርከኖች ወይም አራቱን ተመልክተናል። መርተበቱል ዒልም፣ መርተበቱል ኪታባ፣ መርተበቱል መሺአ፣ መርተበቱል ኸልቅ ወልኢጃድ። እነዚህን አራት ነገራት ባካተተ መልኩ ማንኛውም ክስተት ከቀዳ ወልቀድር ሊወጣ አይችልም። እነዚህን አራት ነገር አምኖ መቀበል በቀዳ ወልቀድር ማመን ነው የሚለውን ነጥብም ተመለከትን። ከዛም በመቀጠል ቀዳ ወልቀድር በሰው ህይወት ውስጥ ሲከናወን እንዴት ነው የሚከናወነው የሚለውን በሁለት አይነት መንገድ የሚከናወነውንም ተመልክተናል። በሰው ነፃ ፍቃድ ጣልቃ ገብነትና ያለ ሰው ነፃ ምርጫ ጌታ አላህ ስለፈለገ ብቻ የሚለውን አይተን ተጠያቂ የምንሆነው የመጀመሪያው አይነት የእኛን ነፃ ፍቃድ ጣልቃ ገብነት ምክንያት ያደረገው እንደሆነ እሱንም በስፋት ተመልክተናል። ሌላው ተመራቱል ኢማን ቢልቀደር፣ በቀዳ ወልቀደር ማመን በአንድ ሙስሊም ህይወት ውስጥ ምን ፍሬ ሊያፈራ ይችላል የሚለውን ሳምንት አንስተን ወደ ስድስት የሚደርሱ ነጥቦችን ተመልክተናል። ከዛ በኋላ እንግዲህ አንዳንድ ጥያቄዎችን እያነሳን በቀዳ ወልቀድር ዙሪያ ብዥታ የሚፈጥሩ ሀሳቦችን እናብራራለን በሚለው መሰረት ያው ለዛሬ ሰዓቱ ከፈቀደልን ሁለት ጥያቄዎችን ካልፈቀደ አንድ ጥያቄን ይዤ መጥቻለሁ። አሱአሉ ልአወል፣ ቀዳ ወልቀድርን መሰረት ባረገ መልኩ ከሚነሱ ጥያቄዎች አንዱ አልእሕቲጃጁ ቢልቀደር፣ ወንጀልና ጥፋት ላይ የወደቀ ሰው ኃጢአት ከሰራ በኋላ አላህ የቀደረብኝ ነው፣ አላህ የጻፈብኝ ነው ብሎ ማሳበብ ይችላል ወይ? በአላህ ቀደር ማመካኘት። ሰዎች ወንጀል ከሰሩ በኋላ ከነሱ የሚጠበቀው በዛ ወንጀል ላይ አለመዘውተር፣ ለፈጸሙትም ወንጀል ራሳቸውን ወቅሰው ከልብ ተጸጽተው አላህ እንዳይቆጣባቸውና እንዳይቀጣቸው የእሱን ምህረት ለመፈለግ ኢስቲግፋርና ተውበት ማድረግ ነበር የሚገባቸው። ግን አንዳንድ ሰው ከዚህ ወንጀሉ መነሳት አይፈልግም፣ መዘውተር ይፈልጋል። እንዳይወቀስም አላህን ፍራ፣ አቁም፣ ተውበት አድርገህ ተመለስ፣ ጌታህንም ኢስቲግፋር በማድረግ ምህረት ጠይቀው ሲባል እኔ ምን አጥፍቼ ይላል። የሰራኸውስ ወንጀል ሲባል መጀመሪያውኑ እንድሰራው የተጻፈብኝ አይደለም ወይ? ስለዚህ ይሄ መጀመሪያውንም ጥንቱ አላህ የቀደረው የጻፈውና የወሰነው እስከሆነ ድረስ እኔ ፈልጌ የሰራሁት አይደለምና ልጠየቅ አይገባኝም በማለት ለሚሰሩ ወንጀሎች፣ አመጾች በቀዳ ወልቀደር ማሳበብ ይቻላል ወይ ነው ጥያቄው። ግልጽ ነው አይደል? እና ይሄንን ያው ከሁለት ኪታቦች ላይ ምላሹን ሰብስቤ በ10 መንገድ አዘጋጅቼዋለሁ።
አብዛኛው ምላሽ የሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ ረሕመተን ዋሲዓ የእሳቸው ነው። ቀሪው ደግሞ አልበያኑ ፊ አርካን ልኢማን ከሚለው ከሸህ መጅድ ቢን አሕመድ አልመክይ ላይ የተወሰደ ነው። ይህንን አይነት እሕቲጃጅ ለሚያደርጉ ሰዎች፣ ወንጀል ከሰሩ በኋላ በጥፋታቸው ላለመወቀስና ለመቀጠል የሚያስቡ ሰዎች ቀዳወል ቀድርን ማሳበባቸው በምንም አይነት መልኩ ተቀባይነት የለውም ነው የምንለው። እንዴት የሚባል ከሆነ ቀጣይ ምላሾችን እናያለን። አንደኛ መልስ፣ ጌታ አላህ በሱረቱል አንዓም ምዕራፍ 6 ቁጥር 148 ላይ ይናገራል። ሰየቁሉ አለዚነ አሽረኩ፣ እነዚያ በጌታቸው በአላህ ላይ ያጋሩ የሆኑ ሰዎች እንዲህ ይላሉ አለ። ነቢያቶች ተልከው ዳዒዎች ወደ እነሱ ቀርበው ከዚህ ተግባራቸው እንዲወጡ ቢመክሯቸውም ቢያስጠነቅቋቸውም እነሱ ግን በሽርካቸው ለመቀጠል ሲፈልጉ ምን ይላሉ? ለው ሻአ አላህ፣ አላህማ ቢሻው ኖሮ ይላሉ። እዚህ ሽርክ ላይ አለመውደቃችንን በጌታችን ላይ አለማጋራታችንን አላህ መጀመሪያውኑ የፈለገው እኮ ቢሆን ኖሮ ማ አሽረክና እኛም አናጋራም ነበር። እንዲሁም ወላ አባኡና ቀደምት አባቶቻችንም ባላጋሩ ነበር። ነገር ግን አባቶቻችንም እኛም ዛሬ ሽርክ ላይ የወደቅነው አላህ ቢሻውና ቢፈልገው ነው። እሱ ወዶና ፈቅዶ ባደረገው ነገር ለምን እኛን ትወቅሱናላችሁ በማለት በአላህ መሺአ ላይ ያሳብባሉ ማለት ነው። ስለዚህ ይህ ሽርክ ከኛ መገኘቱ አላህ ራሱ ቢፈልገውና ቢፈቅደው የሆነ ነገር ነው። ቀድሞውኑ እሱ ያልፈለገው ያልፈቀደው ቢሆን ኖሮ እሱ ያልሻው ነገር እንዴት ሊከሰት ይችላል? ስለዚህ እሱ የሻው የፈቀደው ነው ይላሉ። ወላ ሐረምና ሚን ሸይ፣ እንዲሁም ከማንኛውም ነገር ሐራም ባላደረግን ነበር ይላሉ። አላህ ምን ብሎ ምላሽ ሰጣቸው? ከዛሊከ ከዘበ አለዚነ ሚን ቀብሊሂም፣ ልክ እንደዚሁ እነዚህ ሰዎች እንደዋሹት ከነሱ በፊት የነበሩ ከሃዲያኖችም እንዲሁ ዋሽተዋል አለ። አንደኛ ይሄ ንግግራቸው መሰረት አልባ ውሸትና ቅጥፈት እንደሆነ ነገረን። ቀጠለና ደግሞ ሐታ ዛቁ ባእሰና አለ፣ ቅጣታችንን እስከ ቀመሱበት ጊዜ ድረስ አለ። ይህ ንግግራቸው እውነት ቢሆን ኖሮ አላህ ምን ባላደረጋቸው ነበር? ባልቀጣቸው፣ ቅጣትን ባላቀመሳቸው ነበር። ነገር ግን የኔን ቅጣት እስከ ቀመሱ ድረስ ማለቱ ድርጊታቸው ከነሱ የተገኘ የራሳቸው የአመፅ ውጤት መሆኑን ይገልጽልናል ማለት ነው። ከዛም ሶስተኛው ምላሽ ላይ አላህ ምን አለ? ቁል በላቸው እነዚህን ቀጣፊዎች፣ ሀል ዒንደኩም ሚን ዒልም፣ እናንተ ዘንድ እንደው ከእውቀት ይኖራልን? ፈቱኽሪጁሁ ለና፣ ለእኛ የምታወጡልን የምትገልጹልን ይሄን ተግባራችሁን የሽርክ ስራችሁን አላህ እንደወደደውና እንደፈቀደው የሚገልጽ ምን አስረጅ ያላችሁ አለ። የላችሁም እንደማለት ነው። መጀመሪያ ላይ ለው ሻአ አላሁ ማ አሽረክና ብላችሁ ለተናገራችሁት ምን የምታወጡት አስረጅ ያላችሁ እስኪ ያቅርቡልን በሏቸው። አያመጡም። ኢን ተተቢዑነ ኢላ ظን፣ ጥርጣሬን እንጂ ሌላን አትከተሉም። ወኢን አንቱም ኢላ ተኽሩሱን፣ የምትቀጣጥፉ ቀጣፊዎች እንጂ ሌላ አይደላችሁም አላቸው። እንደውም ቁል በላቸው ፈሊላሂ ልሑጀቱ ልባሊጋ፣ ድካ የደረሰ የተሟላ የሆነ መረጃ ለአላህ ነው ያለው። እናንተን ነገ ቢቀጣችሁ በወንጀላችሁ ሰበብ የፈለገውን እርምጃ ቢወስድ እናንተን የሚቀጣበት በቂ ሁጃ አለው። ነቢያትን መላኩ፣ ማስጠንቀቁ፣ አእምሮን መስጠቱ በመሳሰሉ ነገሮች እናንተ ላይ ለመቅጣት ማስረጃ ማቅረብ ይችላል። እናንተማ እንደምትሉት ቢሆን ኖሮ ፈለው ሻአ አላህ ቢሻ ኖሮ ለሃዳኩም አጅመዒን ሁላችሁንም ባቀናችሁ ነበር አለ። ጣልቃ ገብቼ በእናንተ መሺአ ላይ የኔን መሺአ የበላይ አድርጌ በእኔ መሺአ ብቻ ቢሆን ኖሮማ ከላይ እንዳላችሁት ለው ሻአ አላሁ ማ አሽረክና እንዳሉት ማለት ነው፣ ሁላችሁንም አቀናችሁ እመራችሁ ነበር ነው ያለው። ግን ለምን አልመራኋችሁ? ለምንድን ነው ያላቀናኋችሁ? የመመራቱንም ሆነ የመጥመሙን ሂደት ለእናንተው እንድትመርጡ እንድትወስኑ ትቼላችሁ ነው። እኔ መንገዱን አብራርቻለሁ። ኢነ ዐለይና ለልሁዳ በሚለው መሰረት ቅኑን ጎዳና ከጠማማው ገልጾ ማብራራት የኔ ግዳጅ ነው። በላኳቸው ነቢያት፣ ባወረድኳቸው መጻሕፍት፣ በሰጠኋችሁ አእምሮ ሐቁን ከባጢል አብራርቻለሁ። ከዛስ ይጠቅመናል ይበጀናል የሚለውን መምረጥና መወሰን የእናንተ ድርሻ እንዲሆን ነው የተውኩት። እንዳላችሁትማ በእኔ መሺአ ብቻ የሚከናወን ቢሆን ኖሮ ወለው ሻአ እኔ ብሻ ኖሮ ፈለው ሻአ ለሃዳኩም አጅመዒን ሽርክ ላይ እንድትወድቁ ሳይሆን ማደርጋችሁ ሁላችሁንም አቀናችሁ አስተካክላችሁ ነበር። ግን የመመራትም ሆነ የመጥመም ጉዳይ የግለሰቡን ምክንያት አጸፌታዊ ምላሽ ተመርኩዞ የሚሆን እንጂ በእኔ አስገዳጅነት የሚሆን ስላልሆነ ትቼዋለሁ ለእናንተ አለ። ስለዚህ የምታሻርኩት ሽርክ ከራሳችሁ የመነጨ እንጂ አላህ ይህንን ነገር ባይሻው ኖሮ አናሻርክም ነበር ብላችሁ በእኔ መሺአ ማሳበባችሁ ትክክል አይደለም ብሎ ጌታችን ምላሽ ሰጠ ማለት ነው። ግልጽ ነው ወንድሞች። ስለዚህ ይሄ አንደኛው ምላሽ ይሆናል። ዛሬም ሰው ወንጀል ሰርቶ ለሰራው ወንጀል ተውበት ማድረግ ሲገባው፣ አቁም ሲባል ምክር መቀበል ሲገባው እኔ ምን ላድርግ አላህ ሽቶብኝ ነው የሚለው ውሸታም እንደሆነ በግልጽ ያስረዳል ማለት ነው። ሁለተኛው ምላሽስ አላህ በሱረቱ ኒሳ ምዕራፍ 4 ቁጥር 165 ላይ ምንድን ነው ያለው? ሩሱለን ሙበሽሪነ ወሙንዚሪን፣ በተለያየ ዘመንና በተለያየ ስፍራ መልእክተኞቼን በጀነት አብሳሪዎችና በጀሃነም አስጠንቃቂዎች አድርጌ ልኬያቸዋለሁ አለ። ይህንንም ያደረግኩበት ዋና ምክንያት ሊአንላ የኩነ ሊናሲ ዐለላሂ ሑጀቱን፣ ሰዎች ወንጀል ከሰሩ በኋላ ለዚህ ወንጀላቸው ነገ በአላህ ላይ መከላከያ ዑዝር እንዳይኖራቸው ነው። ባዕደ ሩሱል ከመልእክተኛ መላክ በኋላ እነዚህን መልእክተኞች ባልካቸው አስጠንቃቂ አድርጌ ዋህይን ባላወርድላቸው ሰዎች በሰሩት ወንጀል ምክንያት ነገ የውሙል ቂያማ ለምን ሰራችሁ ብዬ ብጠይቃቸው ይሄ ነገር ሐራም መሆኑን የሚያብራራ መልእክተኛ መች ላክልን፣ መች የሚያብራራ መጽሐፍ አወረድክልን ብለው ለጥፋታቸው መከላከያ ዑዝር ያቀርባሉ። ይሄ መከላከያ እንዳይኖራቸው ከወዲሁ የሚያብራሩ የሚያበስሩና የሚያስጠነቅቁ መልእክተኞችን በተለያየ ዘመን በተለያየ ስፍራ ልኬያቸዋለሁ። ወካነ አላሁ ዐዚዘን ሐኪማ፣ አላህ አሸናፊ ፍጹም ጥበበኛ የሆነ ጌታ ነው ይላል። እንዲሁም የመካ ሙሽሪኮችን ጌታ አላህ ምን ይላል? ሱረቱ ጣሃ ቁጥር 134 ላይ ወለው አና አህለክናሁም ቢዐዛብን፣ እኔ እነዚህን ጣዖታውያኖች በሰሩት የጣዖት አምልኮ ተግባር ምክንያት ወዲያውኑ በቅጣት የማጠፋቸው ጌታ ብሆን ኖሮ አለ። መቼ? ሚን ቀብሊሂ ከዚህ መልእክተኛ ከነቢ ሙሐመድ ዓለይሂ ሰላቱ ወሰላም ነብይ ሆኖ መላክ በፊት አስጠንቃቂን ሳይልክላቸው መጽሐፍን ሳያወርድላቸው በሰሩት ሽርክ ምክንያት ባጠፋቸው ኖሮ ለቃሉ ነገ በፍርድ ቀን በዕለተ ትንሣኤ ምን ይሉ ነበር አለ? ረበና ጌታችን ሆይ ለውላ አርሰልተ ኢለይና ረሱላ፣ ምን ነው መጀመሪያውኑ በምድረ ዓለም ሳለን ይሄንን የሚያስጠነቅቅ የሆነ መልእክተኛ ብትልክልን ኖሮ ፈነተቢዕ አያቲክ የዛኔ ያንተን አንቀጾች እንከተል ዘንዳ ሚን ቀብል አን ነዚለ ወነኽዛ ዛሬ ከመዋረዳችን ከማፈራችን በፊት ይሄ ነገር ካንተ የሚያጣላ መሆኑን የሚያብራራ የሆነ መልእክተኛና መጽሐፍ ለምን አላወረድክልንም ይሉ ነበር። ሊከተሉ ፈልገው አይደለም፣ ከቁጣውና ከቅጣቱ ማምለጫ መንገድ ምክንያትን ሲፈልጉ፣ ይሄው እኔ ግን መልእክተኛውን ላኩላቸው ጥቂቶች እንጂ አልተከተሉትም ነው የሚለው። ስለዚህ አላህ በተለያየ ዘመን መልእክተኛን የላከው አንዱ ምክንያት ሰዎች ለጥፋታቸው ዑዝር እንዳይኖራቸው ነው። ነገ የውሙል ቂያማ መከላከያ እንዳይኖር ነው። ታዲያ ምንድነው መልሱም የሆነው? ፈለው ካነ الاحتجاج بالقدر على المعاصي ሰዎች ለአመጻቸው ለወንጀላቸው ቀዳወል ቀድርን ማመካኘታቸው ትክክል ቢሆን ኖሮ ሳኢገን የተፈቀደና ሚያስኬድ ቢሆን ኖሮ ለመን ቀጠዐት الحجة بإرسال الرسل መልእክተኛን በመላክ በሰዎች ላይ አላህ ዑዝራቸውን መቁረጥ አይችልም ነበር ማለት ነው። ምክንያቱም ቀዳወል ቀድርንም ማሳበብ ይችላሉ። በል ካነ ኢርሳሉ الرسل لا فائدة له في الواقع እንደ ተጨባጩም በተለያየ ዘመን በተለያየ ስፍራ መልእክተኛን መላኩ ፋኢዳ የለውም ማለት ነው። ለምን ታዲያ መልእክተኛ መላክ አስፈለገ? ለምን የሚያብራሩ መለኮታዊ መጽሐፍቶችን ማውረድ አስፈለገ? ቀዳወል ቀድርን ሰዎች ለሚሰሩት አመጽ እንደ ማመካኛ መጠቀም የሚችሉ ከሆነ አሁንም በሱ ማሳበብ ይችላሉ። ስለዚህ የዛኔ ነቢያትና ሩሱሎች መላካቸው መጽሐፍ መውረዳቸው ትርጉም አልባ ነው ወደሚለው ሊያመጣ ነው። ግልጽ ነው። ነገር ግን ትርጉም አልባ አይደለም።
አላህ ነቢያትን የላከው መጽሐፍትን ያወረደው በሰዎች ላይ ማስረጃውን ሊያቆም ነው። ያ መጽሐፍ ከተብራራለት የመልእክተኛው መልእክት ከደረሰው በኋላ ሐራምና ሐላሉ ተገልጾለት ከዛ በኋላ ለሚሰራው ጥፋት አላህ ዘንድ ማመካኘት አይችልም ማለት ነው። ከዚህም በመነሳት ሰው ለሚሰራው ወንጀል በቀዳ ወልቀድር ማሳበብ በፍጹም አይችልም ነው። ግልጽ ነው። ሶስተኛ ምላሽ የምንሰጣቸው አነ አላህ አመረ አልዓብደ ወነሃህ፣ አላህ በቅዱስ ቃሉ ባሪያውን ይሄን አድርግ ብሎ ብዙ ትእዛዛትን ሰጥቶታል። እነዚህን ነገሮች ታቀብ፣ አትስራ ብሎ ደግሞ ብዙ ነገሮችን ከልክሎታል። ወለም ዩከልፍሁ ኢላ ማ የስተጢዕ፣ ሲያዘውም ሆነ ሲከለክለው ደግሞ በአቅሙ ልክ የሚችለውን እንጂ ከሚችለው በላይ አላስገደደውም። ቃለ ተዓላ ፈተቁላህ መስተጣዕቱም ነው ያለው። የኔን ትእዛዝ በመጠበቅ የከለከልኳችሁን ነገር በመራቅ እኔን ስትጠነቀቁኝና ስትፈሩኝ በቻላችሁት ልክ ነው ያለው፣ በአቅም ልክ። እንደዚሁም በሌላ ስፍራ ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ፣ አላህ ነፍስን የአቅሟን ያክል ወይም በሌላ አየት እንደተናገረው ኢላ ማ አታሃ የሰጣትን እንጂ አያስገድዳትም ብሏል። ይሄ ተጨባጭ ቋሚ እውነታ ከሆነ ምን እንላለን ለነዛ ሰዎች ምላሽ ስንሰጣቸው? ወለው ካነ ለዓብዱ ሙጅበረን ዐለል ፊዕሊ፣ አንድ የአላህ ባሪያ በሚሰራው የኃጢአት ተግባር ላይ ያለ ምርጫው ተገዶ በአላህ ቀዳ ወልቀድር አማካኝነት የሚሰራማ ከሆነ ለካነ ሙከለፈን ቢማ ላ የስተጢዑ ልኸላሱ ሚንሁ፣ ሊገላገለውና ሊተርፈው በማይችለው ነገር ላይ ተገዳጅ ሆኗል ማለት ነው። ሰውየው ከልቡ ሳይፈልገው ያንን ነገር ሳይወደው አላህ ስለቀደረበት ብቻ ሄዶ ወንጀል ላይ እንዲዘፈቅ ተገዷል እያልን ነው ማለት ነው። ተግባባን? ይሄ ደግሞ ከተነገሩት የቁርአን አንቀጾች ከአቅም በላይ አላስገድድም ከሚለው ጋር ሄዶ የሚላተም ይሆናል ማለት ነው። ወሃዛ ባጢል፣ ይሄ ከንቱ አስተሳሰብ ነው። ወሊዛሊከ ስለዚህም ኢዛ ወቀዐት ሚንሁ ልማዕስየቱ ቢጀህሊን፣ አንዳንድ ጊዜ እውቀት ሳይደርሰው ባለማወቅ የሆነ አመፅ ላይ ሲወድቅ፣ አው ኢክራሂን ወይ ያለ ምርጫው በሌላ ኃይል ተገዶ ያለ ፍቃዱ እንዲሰራ ሲደረግ ፈላ ኢስመ ዐለይህ ወንጀል የለበትም ይባላል። ነው አይደለም? ረበና ላ ቱአኺዝና ኢን ነሲና አው አኽጣእና፣ በመርሳት ሳናስታውስ በሰራነው፣ በመሳሳት እውቀቱ ሳይደርሰን በጅህልና ባደረግነው ነገር ላ ቱአኺዝና አትያዘን ብለነዋል ጌታችንን፣ አትቅጣን። እሱም ቀድ ፈዓልቱ አለ፣ በእርግጥም ሰርቻለሁ፣ ባለማወቅ እንዲሁ በመርሳት በሰራችሁት ነገር አልይዛችሁም አለ። ረሱል ዓለይሂ ሰላቱ ወሰላምም ኢነ አላህ ወደዐ አን ኡመቲ አልኸጣአ ወኒስያን ወመስቱክሪሁ ዐለይህ፣ አላህ ከኔ ኡመት ላይ ያለ እውቀት በመሳሳት የሰሩትን ነገር፣ ሳያስታውሱ በመርሳት የተገበሩትን፣ ሳይመርጡ በመገደድም ያደረጉትን አላህ ጥፋት አድርጎ ላይቆጥርብኝ አነሳልኝ አሉ። ታዳ እንላለን ወለው ሰሐ ሀዘ ልእሕቲጃጅ፣ ለሚሰራ ወንጀል በቀዳ ወልቀድር ማሳበብ ትክክል ቢሆን ኖሮ ለም የኩን ሁናከ ፈርቁን በይነ ልሙክረሂ ወልጃሂል፣ ሳያውቅ የሚሰራ ሰውና ተገዶ የሚሰራ ሰው መሃል ምን ለውጥ አለ ታዲያ ይባላል። ይሄ ሳያውቅ ነው የሰራው ተወው አትቆጣው፣ ወይም ደግሞ ይሄ አውቆ ሆን ብሎ ነው የሰራው በሚለው አባባል መሃል ምን ልዩነት ሊኖር ነው? ምክንያቱም ሁለቱም በምን ማሳበብ ይቻላል? በቀደር ማሳበብ ይቻላል ከተባለ በጃሂሉና በዓሊሙ መሃል ምን ልዩነት ሊኖር ነው? መርጦ በሰራውና ተገዶ በሰራው መሃል ምን ልዩነት አለ ልንል ነው። በሁለቱ መሃልማ ልዩነት አለ ከተባለ ያ ልዩነት ምንድን ነው? ይሄ ሆን ብሎ አውቆ የሰራው አለመስራት እየቻለ ነው ከተባለ ለስራው ኃላፊነትን የሚወስደው ራሱ ነው ማለት ነው። ስለዚህ በቀደር ማሳበብ የሚለው ነገር አመጽ ከተፈጸመ ከተሰራ በኋላ አይሆንም ነው። ገብቷቸዋል? ይሄም እንደማያስኬዳቸው በዚህ መልኩ እናስተምራቸዋለን። አራተኛ፣ በተለይችን በደንብ ስሟት። አነ አልቀደረ ሲሩን መክቱም፣ ይሄ ቅድመ ውሳኔ የሚባለው ዛሬ በዓለማችን ላይ የሚከናወን ማንኛውም ክስተት ኸይርም ይሁን ሸር ጥንት አስቀድሞ አላህ ዘንድ ተቀድሯል የሚለው ምን ተብሎ እንደተቀደረ ማንም የሚያውቀው ነገር የለም። የተሰወረ ሚስጥር ነው፣ ለኛ አልተገለጸም። ስለዚህ ላ ያዕለሙሁ አሐዱን ሚነል ኸልቅ፣ ከፍጡራን ማንም የሚያውቀው ነገር የለም ኢላ ባዕደ ውቁዒህ፣ ከተከሰተ እውን ከሆነ በኋላ እንጂ ከመሆኑ በፊት ቀድሞ ምን እንደተጻፈ መቼና የት ምን እንደሚከሰት ማንም ሊያውቀው አይችልም። ነው አይደለም? እንደዛው ነው።
ከተከሰተ በኋላ ነው የምናውቀው። ታዲያ وإرادة العبد لما يفعله سابقة لفعله፣ አንድ የአላህ ባሪያ ደግሞ ለሚሰራው ስራውን ከመስራቱ በፊት ፍላጎቱ ቀዳሚ መሆኑ የታመነበት ጉዳይ ነው። ፈቃድና ፍላጎት ከስራ በፊት ይቀድማል ወይስ ከስራ በኋላ ተከትሎ ይመጣል? ከስራ በፊት ነው አይደል? አንተ ልትሰራው ያሰብከው ነገር ኸይር ስራ አላህ የሚወደው የሚሆን መጥፎ ስራ አላህ የሚጠላው፣ ወደዛ ስራ ሄደህ የሰራኸው ከስራህ በፊት ምን ስለቀደመ ነው? በስራው ላይ ፍላጎት ስለቀደመ ነው። ፈልገኸው ነው የሰራኸው። በዚህ ከተስማማን فتكون إرادته للفعل غير مبنية على علم بقدر الله። የዛ የፍላጎትህ መነሻው እንድትፈልግ የተዳረግከው አስቀድሞ አላህ በቀዳወል ቀደር በአዘል ምን እንደምትሰራ የጻፈብህን በማወቅ ነው እንዴ? አውቀህ ነው የፈለግከው? ኸይር ስራ ልትሰራም ብትነሳ ወይ ሸር ስራ መጥፎ ልትሰራም ብትነሳ ፈልገህ የዚህ ፍላጎት መነሻው ምንድን ነው ብትባል ከራስህ ማሳበብ ውጪ አይ ድሮውንም አላህ በቀደር ይህን ስራ እንድሰራው ጽፎት የወሰነው ነገር ነው የሚል ዒልም ስላለኝ ነው ብለህ ወደ ዒልምህ ትመለሳለህ? የፍላጎትህን አስሉ origin ወደ እውቀት ታደርገዋለህ እንዴ? አታደርገውም። በፍጹም የምታውቀው ነገር የለማ። ስራውን ብቻ አንተ ለመስራት ፈልገህ መነሳትህን እንጂ ይሄ ነገር ቀድሞ አንተ እንድትሰራው የተጻፈ ይሁን አይሁን የምታውቀው ነገር የለም። ስለዚህ فادعاؤه أن الله قدر عليه كذا وكذا ادعاء باطل። ስራውን ከሰራኸው የነፍስያህን ፍላጎት ለማርካት ብለህ ጥፋቱ ላይ ከሰመጥክ ከተገበርከው በኋላ ጥንት እኮ አላህ የቀደረብኝ ነው መጀመሪያውንም እኔ ራሴ ፈልጌ የሰራሁት አይደለም ብለህ ማመካኘት ከንቱ የሆነ ማመካኛ ነው፣ አይሰራም። መቻወክና አላህ ይህን ስራ ስራው ብሎ እንደጻፈው እኛ የምናውቀው ከተከሰተ እውን ከሆነ በኋላ ነው። ካነ ፊ ዕልሚላህ ጥንትም በአላህ እውቀት በአላህ መሺአ በሱ ቀደር ስር ነበረ የምንለው እንጂ ክስተቱ ከመከሰቱ በፊት እማናውቅ ከሆነ ፈቅደን በሰራነው ላይ ተመልሰን በአላህ ቀደር ማሳበብ የሚያስኬድ አይደለም። ተግባባን? ይሄም logic እንደማይሆነው በዚህ መልክ እንረዳለን ማለት ነው። لأنه ادعاء لعلم الغيب ወደፊት የሚሆነውን ቀድሜ ያውቃለሁ እንደማለት ይመስላል። والغيب لا يعلمه إلا الله ገይብን ደግሞ ከጌታ አላህ ውጪ ምን እንደሆነ ማንም ሊያውቅ አይችልም። فحجته إذن داحضة የሰውየው መከራከሪያ ምክንያቱ ውድቅ ነው፣ ተቀባይነት የለውም ነው። ግልጽ ነው። አምስተኛ፣ አሁንም ይሄንን ጥፋት ከሰሩ በኋላ አላህ የቀደረብኝ ነው ብሎ ማመካኘት በቀዳወል ቀድር ማሳበብና ራስን ነፃ ለማውጣት የሚደረገው ትግል ትክክል ነው የሚል አስተሳሰብ ያላቸው ሰዎች ከዛ ወደ ከፋ ወደ ባሰ ጥፋት ያመራቸዋል። ምን? أنه يترتب على الاحتجاج بالقدر على الذنوب تعطيل الشرائع والحساب والمعاد والثواب والعقاب። ከዛ በመነሳት ወደ ምን ያመራቸዋል አለን? ሸሪዓ የሚባል ነገር የአላህን መለኮታዊ ሕግ ለሰው ልጅ አያስፈልግም ወደሚለው ድምዳሜ፣ ነገ የውሙል ቂያማ ከመቃብር ዓለም ተቀስቅሰን በጌታ አላህ ፊት ቆመን ሂሳብ መደረግ እንደ ስራችን መመርመርና ምንዳንና ቅጣት መቀበል የሚባለው ሁሉ ከንቱ ነው ወደሚል ድምዳሜ ያመራል። እንዴት ከተባለ ምን ያደርግልናል ሸሪዓው? እኛ መርጠን ሳይሆን ጥንት በተቀደረው መሰረት ከሆነ የምንሰራው ያንን ጥፋት ሸሪዓ ከአላህ ዘንድ በነቢያት በኩል ወርዶ ይሄ ሐራም ነው እንዳትሰሩት ራቁት፣ ይሄ ዋጅብ ነው ስሩት ግድ ነው ማለቱ ምን ትርጉም አለው? ጉዳዩ ዋጅብም ሆነ ሐራምም ሆነ አንተ ሄደህ የምትዳፈረው ቀድሞ በተጻፈብህ መሰረት ነው። ራስህ ፈቅደህ የምታደርገው አይደለም። ያ ከሆነ ጉዳዩ ሸሪዓ ምን ያደርጋል በዚህ ምድር ላይ? ተግባባን? አሁን ነገስ አላህ ፊት ቆመን ሂሳብ የምንደረገው ለምንድን ነው? ልንጠየቅ ነዋ። ምን ሰራንና የሰራነው ሁሉ በቀደር ነው ብለን ልናሳብብ ነዋ። ጀነት ጀሃነም ለምን ተፈጠረ? ያመነው ሊገባ የካደው ጀሃነም እሳት ሊገባ ካል የኔም እምነት የአንተም ክህደት ቀድሞ የተጻፈና የተቀደረ ከሆነ እሱን ጀነት ይሄን ጀሃነም መክተት ምን ትርጉም አለው? ፋኢዳ የለውም ወደሚል ወደዚህ አይነት አስተሳሰብ ሊያመራ ነው። ይሄ ደግሞ ማይሆን logic። ስለዚህ ሰው ጥፋት ከሰራ በኋላ አላህ የቀደረብኝ ነው ብሎ ማሳበብ ሊሆን የማይችል ነገር ነው። ግልጽ ነው። ስድስተኛ፣ አሁንም እንላለን لو كان القدر حجة لأهل المعاصي ወንጀለኞች ለሚሰሩት አመፅ እንዳይጠየቁና እንዳይከሰሱ መከላከያ ምክንያት ቢሆናቸው ኖሮ በቀደር ማሳበብ لاحتج به أهل النار የእሳት ሰዎች ከማንም በፊት እንደ ማስረጃ ሊገለገሉበት ይችላሉ። እነሱ ነበሩ ሊገለገሉበት የሚገባቸው። ነገ የውሙል ቂያማ ከጌታ አላህ ፍርድ በኋላ ጀሃነም እሳትን አይተው እነሱም ውስጧ እንደሚገቡ ካረጋገጡ በኋላ ከዚህ እሳት ማን ያድነናል ብለው ሲያስቡ ቀዳ ወልቀድር ነበር ማስረጃ ሊሆናቸው የሚገባው። ጌታችን አላህ ሆይ ለምንድን ነው እሳት የምትቀጣን? እኛ እኮ ዛሬ ለእሳት ተገቢ ናችሁ ብለህ የፈረድክብን ወንጀላችን በጠቅላላ ጥንቱኑ አንተ ራስህ የቀደርክብን አይደለም ወይ? እኛ ፈልገን የሰራነው አይደለምና እሳት ልንገባ አይገባንም በማለት እንደውም እነሱ ማስረጃ ሊያደርጉት ይገባቸው ነበር። በዛ ሰዓት ያላቸውን ብቸኛ የመዳኛ መንገድ እሱ ነውና፣ እውነታው ግን ያ አይደለም። እነሱ ራሳቸው ምንድን ነው የሚሉት? ረበና አኺርና ኢላ አጀሊን ቀሪብ ይላሉ። እንደው ወደ ትንሽ ጊዜን ያክል እንኳን አዘግየን ኑጂብ ዳዕወተከ ወነተቢዕ ሩሱል፣ ያንተን ጥሪ እሺ ብለን እንድንቀበል መልእክተኞችን ልከን እንድንመጣ እድሉ ይሰጠን ነው። ፈርጅዕና ነዕመል ሳሊሓ ኢና ሙቂኑን፣ አንዴ ወደ ዱንያ የመመለስ እድል ስጠን፣ ዛሬ እርግጠኞች ሆነናል፣ በዛ መሰረት መልካም ስራ ሰርተን ወደ አንተ እንመለስ ነው የሚሉት። ጀሃነም እሳት በገቡ ሰዓት የጀሃነም ዘበኞች ይጠይቋቸዋል። አለም ያእቲኩም ሩሱሉን ሚንኩም፣ ምን ነው ከእናንተ የሆኑ መልእክተኞች በምድር ዓለም ሳላችሁ አልመጡላችሁም ነበር እንዴ? ዩንዚሩነኩም ሊቃአ የውሚኩም ሃዛ፣ የዚህን ቀናችሁን መገናኘት የሚያስጠነቅቋችሁ የሆኑ መልእክተኛ አልመጡላችሁም ነበር? መጥተውላችሁ ከነበር እሳት ውስጥ እንድትገቡ ምንድን ነው የዳረጋችሁ? ቃሉ በላ፣ ኧረ እንዴታ መምጣትማ መጥተውልን ነበር። ወላኪነ ሐቀ ልቀውሉ ዐለ ልካፊሪን፣ ነገር ግን የካህዲያን ማን ነው እውነተኛው ቃል ኪዳን በካህዲያን ላይ ተረጋገጠ፣ የቅጣቲቷ ቃል ማለት ነው። በመካዳችን ሰበብ ነው ያሉት። ፈለም ያሕተጁ ቢተቅዲሪላህ፣ አላህ ቀደረብን ብለው አላሳበቡም። ማሳበብማ ቢቻል ኖሮ እነሱም ባሳበቡ ነበር፣ አላህ የሚቀበላቸው ነበር። ምክንያቱም ዑዝርን እንደ አላህ የሚወዳለ እንዴ? የለም። ለይሰ አሐዱን አሐቡ ልዑዝሩ ኢለይህ ሚን አላህ፣ ፍጹም ምክንያታዊነት እሱ ዘንድ እጅግ በጣም ተወዳጅ የሆነ ከአላህ በላይ ማንም የለም። ያለ ምክንያት የሚቀጣ አይደለም። ሚን አጅሊ ዛሊክ፣ ለዚህም ሲል ነው በዓሰ ነቢይነ ሙበሽሪነ ወሙንዚሪን፣ ነቢያቶችን በጀነት አብሳሪ በጀሃነም አስጠንቃቂ አድርጎ ቀድሞ የላከው። ያለ ዑዝር መቅጣት አይፈልግም። እነዚህ ሰዎች በቀደር ማሳበባቸው ዑዝር መሆን ቢችል ኖሮ ወንጀል ከሰሩ ሰዎች ይልቅ እሳት የገቡ ሰዎች ከእሳት ለመዳን ትልቅ መከላከያ የሆናቸው ነበር። ግን እነሱም አላሳበቡም፣ ወንጀላቸውን ነው ያመኑት። ባይሆን ድጋሚ አዲስ እድል ከተሰጠን አንድ የዱንያ ላይ እንመለስና አምነን እንምጣ ነው እንጂ ያሉት። ስለዚህ ዛሬም ወንጀል ላይ የተዘፈቀ ሰው ወንጀሉን ሳይዘወትርበት ቶሎ መነሳትና ተውበት ነው እንጂ ማድረግ ያለበት፣ አላህ የቀደረብኝ ነው ብሎ በወንጀሉ ለመቀጠል ላለመወቀስ እንደ ምክንያት ማቅረቡ አያስኬደውም ነው። ተግባባን? እነሱም ያሉት ለው ኩና ነስመዑ አው ነዕቂሉ ማ ኩና ፊ አስሓቢ ሰዒር፣ የተነገረንን ነገር በትክክል የምንሰማና የምንገነዘብማ ቢሆን ኖሮ ዛሬ ከእሳት ጓዶች ባልሆን ነበር አሉ። ጌታችንም ምን አለ? ፈዕተረፉ ቢዘንቢሂም፣ ወንጀላቸውን አመኑ ነው ያለው። ፈሱሕቀን ሊአስሓቢ ሰዒር፣ ለእሳት ጓዶችም ከአላህ ራሕመት መራቅ ተገቢያቸው ሆነ ይላል። ስለዚህ አይሰራም በቀዳ ወልቀድር ማሳበብ። ሰባተኛ ከ1 እስከ 6 ያለውን እንዳልኳችሁ ከሸይኹል ኢስላም ኪታብ ላይ የተወሰደ ነው። እኚህ ሼኽ ደግሞ ምን ይላሉ? ሰባተኛ ምላሽ ሲሰጡ እንዲህ ለሚያሳብብ ሰው አን አላህ ተዓላ ቀደረ አርዛቀና፣ በምድር ዓለም ሳለን ሲሳያችንን ማን የወሰነው? አላህ ነው አይደል? ተወልደን እስክንሞት ድረስ ወደኛ ወደ ሆዳችን የሚገባው ሲሳይ ሁሉ ቀድሞ ተወስኗል። አላህ ዘንድ በታወቀው በተጻፈው ልክ ነው አይደለም እንዴ የሚሆነው? ያ ከመሆኑ ጋር ወመዐ ዛሊከ አመረና ሱብሓነሁ ቢልከስቢ ወሰዒ፣ እንድንሰራ እንድንለፋ ደግሞ አዞናል። ሰበቡን እንድናዳርስ ሪዝቃችን ምን ከመሆኑ ጋር ቀድሞ ገና በእናታችን ማህፀን እያለን የተጻፈ ከመሆኑ ጋር ወአጃሉና ከተበትሃ አልመላኢከቱ ሒነ ነፈኸት ፊና አርዋሑና ወነሕኑ ፊ አርሓሚ ኡመሃቲና፣ ገና በእናታችን ማህፀን የ4 ወር ወይም የ40 ቀን ጽንስ እያለን አልሙወከሉ ቢራሒም በማህፀን ኃላፊነት የተሰጠው መልአኩ ውስጥ በገባ ጊዜ እድሜያችንን ሩህን በሚነፋ ሰዓት እድሜያችንንም አብሮ እንዲጽፍ እንዲወስን ታዟል። ስለዚህ በዛ መሰረት እድሜያችን የዛኔ ተወስኗል። አላህ ዘንድም ዱንያ ላይ ስንት ዓመት እንደምንቆይ ቀድሞ የታወቀ የተወሰነ ጉዳይ ነው አይደለም?
ይሄ ከመሆኑ ጋር ግን ومع ذلك أمرنا الله تعالى بالتداوي والبعد عن أسباب الضر والهلاك፣ ስንታመም መድኃኒትን እንድንጠቀም፣ ራሳችንን ለጥፋትና ለሞት ከሚዳርጉ ነገሮችም እንድንርቅ አላህ አዞናል። እድሜያችን ምን ከመሆኑ ጋር? ቀድሞ የተወሰነ የተጻፈ ከመሆኑ ጋር ራሳችሁን ለጥፋት አትዳርጉ፣ ተጠንቀቁ፣ ጥንቃቄያችሁን ያዙ እያለ ያዘናል። ወሀከዛ ኸዋቲሙና ማዕሉማ፣ ኻቲማችንም ምን ሊሆን ይችላል የሚለው አላህ ዘንድ የታወቀ ነው። አላህ ያብጀው ኻቲማችንን። ታዲያ ፍጻሜያችን ምን እንደሆነ የታወቀ ከመሆኑ ጋር ወመዓ ዛሊከ አመረና ቢልዓመል ሳሊሕ ወነሃና አን ልዓመል ልፋሲድ፣ መልካም ስራን እንድንሰራ ከመጥፎ ስራ እንድንርቅ መልካሙን አዞናል፣ መጥፎውን ከልክሎናል። ይህን እውነት አንይዝና አሉ ሸይኹ ሲመልሱ አድምጡ። ፈዩቃሉ ሊመን የሕተጁ ቢልቀደሪ፣ ለሚሰራው ወንጀል በቀዳ ወልቀድር ለሚያመካኝ ለሆነው ሰው፣ አላህ ስለጻፈብኝ ለሚለው ሰው እንለዋለን አሉ። ሊመ ላ ተሕተጁ ቢልቀደር ልሙገየቢ ዐንከ ፊ መጃል ሪዝቂከ ወአጀሊክ፣ ልክ ለሰራኸው ወንጀል ቀዳ ወልቀድርን እንደማመካኛ አድርገህ አላህ ስለጻፈብኝ ብለህ እንዳሳበብከው በሪዝቅህና በእድሜህ ጉዳይስ ለምንድን ነው ቀዳ ወልቀድርን ማታሳበው እንለዋለን። እንዴት የሚለን ከሆነ فاستسلم للفقر الذي تعيشه وللمرض النازل بك፣ አሁን ላለህበት የድህነት ህይወት እጅ ሰጥተህ ኑር። ድሃ መሆንህ ከጌታ አላህ ዘንድ ቀድሞ የተጻፈ የተወሰነ ነው። አንተ ግን ላይታች ደፋ ቀና እያልክ የትላንቱን ድህነት በዛሬ ሀብት ለመቀየር ለምንድን ነው ጥረት የምታደርገው? ልክ የቅድሙ ወንጀልህ አላህ የቀደረብህ የጻፈብህ እንደሆነ ሁላ ይሄም ድህነት አብሮ የተጻፈብህ አይደለም ወይ? ለዛኛው ወንጀልህ ተውበትና ኢስቲግፋር ማድረግ ካልፈለግ ድህነትህን ወደ ሀብት ለመቀየር ለምን ሰበቡን ታደርሳለህ? እጅ ስጥ። ያኛውም ቀደር ነው፣ ይሄም ቀደር ነው። وللمرض النازل بك፣ እንዲሁም ለሰፈረብህ በሽታ፣ የሆነ በሽታ ሰፍሮብህ የአልጋ ቁራኛ ሲያረገ አላህ ያመጣው ነው ራሱ ያንሳው ብለህ እጅ ሰጥተህ ቁጭ አትልም። በየፋርማሲው፣ በሆስፒታል፣ በየክሊኒኩ ደፋ ቀና ትላለህ ጤና ፍለጋ ወደ ጤንነትህ ከበሽታው በፊት ወደ ነበረው ወደ ትላንቱ ማንነት ልትመለስ። ለምን መታመምህ አላህ የቀደረው ከሆነ እሱ ያመጣብኝ ነው ብለህ ለምን ቁጭ አትልም? ልክ ወንጀል ስትሰራ እሱ የቀደረብኝ እንዳልከው የህይወትህንም ለመቀየር በሽታውንም ወደ ጤና ለመመለስ ደፋ ቀና ማለት ስህተት ነው። በል አድርግ ብንለው እሺ ይላል አይልም። ወኢላ ፈመል ፈርቁ በይነ ሃዛ ወዛክ፣ ታዲያ ምንድን ነው ልዩነቱ? በኑሮ ጉዳይና በጤና ጉዳይ ሰበብያውን ማዳረስ አለብኝ፣ ጤናዬን መጠበቅና የኑሮ ህይወቴን ከትላንቱ ዛሬን የተሻለ ማድረግ አለብኝ ብለህ ሰበቡን ታዳርሳለህ። በጌታ ህግ ላይ ግን ወንጀል ላይ ስትወድቅ አላህ እንዲምረኝ የተሻለ ህይወት እንዲኖረኝ ብለህ በተውበት በኢስቲግፋር በመልካም ስራ ቀጥል አስተካክለው ስትባል ግን እሱ የጻፈብኝ ትላለህ። ከራስህ ጋር መጋጨት አይሆንም? ግልጽ ነው አይደል ወንድሞች? በዚህ መልኩ መልስ እንሰጠዋለን አሉ። ስምንተኛ አሁንም القائل بهذا القول أي من الاحتجاج بالقدر፣ ለሚሰራው ወንጀል ለሚሰራው አመፅ ተውበትና ኢስቲግፋር ከማድረግ ይልቅ አላህ የቀደረብኝ የጻፈብኝ ነው ብሎ የሚያመካኝ ሰውን ካስተዋላችሁት متناقض ከራሱ ሐሳብ ጋር የተጋጨ ሆኖ ታገኙታላችሁ። እንዴት? فلو اعتدى عليه شخص፣ አንድ የሆነ ሰው ወሰን ቢያልፍበት፣ فأخذ ماله ንብረቱን ቢወስድበት፣ وانتهك حرمته ክብሩን ቢረማመድበት ወይ ደሙን ቢያፈሰው፣ أو استحل دمه በጩቤ ወይ በያዘው ስለታማ ነገር ደሙን ቢያፈሰውና ثم احتج المعتدي بالقدر፣ ከዛ ይሄ ወሰን ኃላፊው አካል በቀዳ ወልቀድር አሳቦ እንዲህ ቢለው ስለዚህ ሰው لا تلومني፣ ምንም አይነት ተቃውሞ ልታሰማኝ እኔን ልትቃወመኝ አይገባም። فإن اعتدائي عليك كان بقدر الله፣ ንብረትህን የወሰድኩት ክብርህን የነካሁት ደምህንም ያፈሰስኩት ጥንቱኑ በዚህ መልክ አንተ ላይ እንድፈጽመው አላህ የወሰነብኝ ነገር ነው። እኔ ራሴ መርጬ ፈልጌ የሰራሁት አይደለም። ባንተ ህይወት ላይ ይሄን አደርግብህ ዘንድ አላህ የጻፈብኝ ነው ቢለው ይቀበለዋል? لا ريب أنه ينكر عليه ظلمه واعتداءه፣ ይሄን በደሉና ወሰን ማለፉን ይቃወመዋል። ከቻለም ሊበቀለው ይሞክራል። ካልቻለም የህግ አካል በመጥራት ካሳ ይክፈለኝ ወይ ይታሰርልኝ ይቀጣልኝ ብሎ እስከ ጥግ ድረስ ይሄዳል። የዛን ጊዜ ምን እንለዋለን ማለት ነው? فكيف لا يقبل الاحتجاج بالقدر في اعتداء غيره عليه ويحتج به لنفسه في اعتدائه على حق الله تعالى። በአላህ ሐቅና መብት በአላህ ሸርዕ ላይ ወሰን ሲያልፍ አላህ የቀደረብኝ ነው እያልክ የምታመካኘውን ነገር ሰው ደግሞ በአንተ ላይ ወሰን ሲያልፍ በክብርህ በንብረትህ ላይ የሆነ ጥሰትን ሲጥስ ይሄንንም አላህ የቀደረው ነው ብለህ ለምን አትቀበልም?
ወይስ የአላህ ቀደር የሚሰራው ለአንተ ወንጀል ጊዜ ብቻ ነው? ሌላው በአንተ ላይ ወንጀል ሲፈጽም ግን ቀደር አይሰራም። ይሄ ከራስ ጋር መጋጨት አይደል? ስለዚህ አሁንም ጥፋት ከሰሩ በኋላ ተውበትና ኢስቲግፋር ማድረግ፣ በኸይር ስራ በሰደቃ ወደ ትክክለኛው ማንነት ለመመለስ ጥረት ማድረግ እንጂ እሱ የቀደረብኝ ነው ብሎ ነፃ ለመውጣት መሞከር ስህተት ነው፣ አያስኬድም። ግልጽ ነው። ዘጠነኛ ምላሽ የምንሰጣቸው أن هذا القول وهو الاحتجاج بالقدر ለሚሰራ ወንጀልና አመፅ በቀዳ ወልቀድር ማሳበብ የሚባለው يلزم منه أن يستوي أولياء الله وأعداء الله የአላህ ጠላቶችና የአላህ ወዳጆች ለውጥ የላቸውም፣ እኩል ናቸው ወደሚል ድምዳሜ ያመራናል። وأن لا يتميز المؤمنون من الفجار ሙእሚኖች ከአመፀኛ ከሃዲዎች አይለዩም ወደሚል ድምዳሜ ይወስደናል። ለምን? ፊርዓውንም የጠመመው ጠማማ የሆነው كان بقدر الله፣ ሙሳም ያመነው ነብይና ረሱል እስከ መሆን ደረጃ የደረሰው كان بقدر الله በአላህ ውሳኔ ነው። ስለዚህ ሙሳ ማን ነው ወይም ማንነቱ አላህ ዘንድ ልክ እንደ ፊርዓውን ነው ወደሚል ድምዳሜ ይወስደናል። ተግባባን? አቡ ጀህልና አቡ ለሃብ ከአቡበክር ሲዲቅና ከዑመር ጋር እኩል ናቸው፣ ምንም ለውጥ የላቸውም ወደሚለው ሊያመራ ነው። እንዴት ይወዳደራሉ? እነዚህ ያመኑ ሰሓባነት ደረጃ የደረሱ እነዚህ የካዱ ሙሽሪክ አይደሉም እንዴ ቢባል ይሄም ያሻረከው ይሄም ያመነው ካነ ቢቀደሪላህ ማሳበብ ከተቻለ በአላህ ቀደር ነው የሚል። ስለዚህ በአጠቃላይ ኸይርን ከሸር ስራ፣ ኸይረኛን ከሸረኛ፣ ሙእሚንን ከካፊር፣ የአላህን ወዳጅ ከአላህ ጠላት ምንም መለየት አይቻልም ወደሚል ድምዳሜ ያመራናል። ቁርአን ግን ምን እያለ أفنجعل المسلمين كالمجرمين ይላል ጌታችን። ሙስሊሞችን እንዳመፀኛ ከሃዲያን የምናስተካክል ይመስላችኋልን? ما لكم كيف تحكمون እንዲህ የምትፈርዱት ለእናንተ ምን አላችሁ ይላል። لا يستوي أصحاب النار وأصحاب الجنة የእሳት ጓዶች ከጀነት ጓዶች ጋር በፍጹም አይስተካከሉም ይላል ማለት ነው። አስረኛና የመጨረሻ ወደ logic ምላሽ ገቡ። ونقول له አሁንም በቀዳ ወልቀድር ለሚሰራው አመፅ የሚያመካኘውን ሰው እንዲህ እንለዋለን። በደንብ ስማትችን ምሳሌ إن الإنسان مفطور على دفع المكاره عن نفسه። መጀመሪያውንም ጌታ አላህ ሰውን ሲፈጥረው ከራሱ ላይ የማይወደውን የሚጠላውን ነገር ለመከላከል የተዘጋጀ አድርጎ ነው አላህ የፈጠረው እንዲከላከል መጥፎን ነገር። ለምሳሌ አሉ በደንብ ስሙ። فمن دهمته السيارة مثلا ከላይ ፍሬን የበጠሰ ወይ በከፍተኛ ፍጥነት ሲበር የመጣ መኪና እሱን የገጨችውን ሰው ብንወስደው አለ مد يديه من غير شعور ليدفعها عن نفسه ምንም ከራሱ ጋር ሂሳብ ሳያደርግ ሳያወጣ ሳያወርድ calculate ሳያደርግ መኪና ወደሱ እየበረረ መምጣቱን ካየ ለመከላከል እጁን ይዘረጋል። ሐቅ ነው አይደለም? ነው አይደለም? ይዘረጋል እጁን። ግን مع ضعف اليدين وعجزهما عن دفع هذا المكروه ይሄን የጠላውን ነገር ፍሬን የበጠሰው ወይ በከፍተኛ ፍጥነት ሲበር የመጣውን መኪና በእጁ መመለስ የማይችል ከመሆኑ ጋር ምንም እጁ መኪናውን የማስቆም አቅም እንደሌለው ቢያረጋግጥም ቶሎ ብሎ ግን ምንድነው የሚያደርገው? ከራሱ ላይ ለመከላከል እጁን መዘርጋቱ አይቀርም። والغريق ባህር ላይ የሰመጠ ሰው يتخبط አንዴ ገብቻለሁ ብሎ እጅ አይሰጥም። መጀመሪያ ምንድነው የሚያደርገው? ይንከባለላል። ويحاول في تخبطه أن ينجو من الغرق ከሰመጠበት ቦታ ለመዳን ጥረት ያደርጋል። ምንም የዋና ልምድ አንድ ቀን እንኳን ሞክሮ ራሱ ባያውቅ ብትወረውረው መጀመሪያ የሚያደርገው ጥረት ምንድነው? ተንከባለውም ቢሆን ከዛ ውሃ ላይ ለመዳን ጥረት ያደርጋል። ሰው በተፈጥሮ የሚጠላው የማይፈልገውን ነገር ወደ ራሱ ከመጣበት ያንን ነገር ቻለውም አልቻለውም እንዲከላከል ሆኖ የተፈጠረ መሆኑን ያሳየናል። ከዛ ባህር ላይ መዳኑ መውጣቱ ተስፋ እንኳ የሌለው ቢሆን ጥረት ማድረጉ አይቀርም። ታዳ فلم لا يدفع العاقل عن نفسه المكاره التي يلقاها في آخرته بما أوتي من قدرة واختيار። ታዳ ነገ የውሙል ቂያማ አኼራ ፊት ለፊትህ የጀሃነም ህይወት የሚባል አሰቃቂ ዓለም አለ ተብሎ የተነገረው ሰው ዛሬ በተሰጠው ችሎታ ዛሬ በተሰጠው አቅልና አእምሮ ለምን ለመከላከል ጥረት አያደርግም? እሳት ላለመግባት በአላህ ማመን፣ ትእዛዙን መፈጸም፣ ለሰራቸው ወንጀሎች ተውበትና ኢስትግፋር በመግባት የነገው እሳትና የአላህ ቅጣት እንዳይገጥመው ለምን አይከላከልም? ለምን በተፈጥሮው ገና ሲፈጠር የሚጠላውን ማይወደውን ነገር እንኳን የማይችለው እንኳን ቢሆን ከራሱ ላይ ለመከላከል ምንድን ነው የሚያደርገው? ጥረት ነው የሚያደርገው። ወደ ላይ ወደ ዳገት እየወጣ ወደ ተራራው ከላይ እሱ ማይቋቋመው በኩንታል ደረጃ የሚገለጽ ድንጋይ ወደ እሱ ቢወረወርበት أشهد أن لا إله إلا الله ብሎ ቶሎ እጅ አይሰጥም። የመጀመሪያ እርምጃው ምንድን ነው የሚሆነው?
ዘሎም ይሁን ወደ ጎን ሄዶ ወይ በሁለት እጁ ያንን ድንጋይ ማስቆምና ወይ ከራሱ ላይ ማስቀየር ነው። ቻለውም አልቻለውም የራሱን ትግል ማድረጉ አይቀርም። ታዲያ በምትችለው ከአቅም በላይ ባልሆነው የአኼራን የመዳንን ጉዳይ ዛሬ በማመንና መልካም በመስራት፣ መጥፎ ነገር ላይ ስትወድቅ ደግሞ ተውበት በማድረግ ጀነት እንድትገባ እንድትድን የተሰጠህን ግን ትተህ ለምን በቀደር ታሳብባለህ ታዲያ? ግልጽ ነው አሁን ወንድሞች። በእነዚህ 10 መንገዶች በጥቅሉ አንድ ሰው ለሰራው ወንጀል አላህ ድሮም የቀደረብኝ ነው ብሎ ማሳበብ አይችልም ነው። እንደውም وتعلل المذنب العاصي بالقدر جهل لا ينفع صاحبه አሉ። አንድ ሰው ለሚሰራው ወንጀል በቀዳ ወልቀድር ላይ መንጠልጠሉ የሚጎዳው መሀይምነት እንጂ የሚጠቅመው ነገር አይደለም። بل يضره وهو ذنب ثان يعاقب عليه أيضا፣ እንደውም በድጋሚ የሚቀጣበት ሌላ ወንጀል ነው። وقد روي أن لصا أحضر بين يدي عمر። ዑመር ኢብኑ አልኸጣብ رضي الله عنه በዘመነ አሚርነታቸው ወይም በዘመነ ኺላፋነታቸው ዘመን አንድ ሌባ እጅ ከፍንጅ ተይዞ እሳቸው ዘንድ ቀረበ። فسأله لم سرقت፣ ለምንድን ነው የሰረቅከው ሲለው قال قدر الله ذلك፣ አላህ በአዘል አስቀድሞ መስረቄን ወስኖት ነው ሲላቸው፣ فقال عمر اضربوه 30 سوطا ثم اقطعوا يده፣ 30 ግርፋትን ግረፉት ከዛም እጁን ቁረጡት። فقيل له لم፣ እጅ መቆረጡ አለ فاقطعوا أيديهما ነው። 30 ግርፋቱ ለምን ሲሉት فقال يقطع لسرقته፣ ስለሰረቀ እጁ ይቆረጣል። ويضرب 30 ግርፋትን ይገረፋል لكذبه على الله عز وجل፣ አላህ ቀደረብኝ ብሎ በመዋሸቱ። በሌላ ዘገባ ምንድን ነው የሚለው? مهلا يا أمير المؤمنين፣ የምእመናን አሚር ሆይ እባኮት ይረጋጉ። إنما سرقت بقضاء الله وقدره፣ እኔ እኮ የሰረቅኩት ፈልጌና ፈቅጄ ሳይሆን አላህ የቀደረው ስለሆነ ነው ሲላቸው፣ ونحن نقطع يدك أيضا بقضاء الله وقدره፣ እኛም በአላህ ቀዳና ወልቀድር እጅህን እንቆርጠዋለን አሉት። ለራስ ጊዜ ያመካኘኸው ቀዳ ወልቀድር እንዴት ነው ለዛኛው ለእጅ ለመቆረጥ ጊዜ መከላከያ የምታደርገው? እኛም እንጠቀመዋለን ነው። አያስኬድም ነው። ዞሮ ዞሮ ሰለፉ ሳሊሕ በቀዳ ወልቀድር የሚያሳብብን ሰው ለወንጀሉ በጣም ይጠሉት ያወግዙት ነበር። አንድ ክስተት ላንብብላችሁ። ቃለ ዓብዱላህ ብን ዑመር ረዲየላሁ ዐንሁ፣ የዑመር ብን አልኸጣብ ረዲየላሁ ዐንሁ ልጅ ዓብዱላህ እንዲህ አለ። ቃለ ለሁ ባዕዱ ናስ፣ አንዳንድ ሰዎች መጥተው እንዲህ አሉት፣ ያ አባ ዓብድራሕማን፣ የዓብድራሕማን አባት ሆይ፣ إن قوما يزنون ويشربون الخمر፣ እረ አንዳንድ ሰዎች አሉ ዚና ይፈጽማሉ፣ ኸምር ይጠጣሉ፣ ويسرقون ይሰርቃሉ ከሰው ላይ፣ ከዛ ተውበት ማድረግ ሲገባቸው ويقتلون النفس ነፍስንም ይገላሉ፣ ويقولون كان ذلك في علم الله፣ ይሄ እኮ ድሮም በአላህ ዘንድ የታወቀ ጉዳይ ነው፣ فلم نجد بدا منه፣ እሱን ከመፈጸም ምንም መውጫ ቀዳዳ ስላልነበረን ነው እያሉ ተመልሰው በአላህ እውቀት በአላህ ቀደር ያሳብባሉ ሲሉት፣ فغضب عبد الله بن عمر፣ ዓብዱላህ ብን ዑመር በጣም ተቆጣ። ثم قال፣ በደንብ ስሙ መልሱን፣ እንዲህ አለ ቀጥሎ፣ سبحان الله العظيم፣ መጀመሪያ አላህን ከተረዱበት ከገለጹበት መንገድ ታላቁ ጌታችን ጥራት ይገባው። قد كان في علم الله تعالى أنهم يفعلون ذلك፣ በእርግጥም በአላህ ቀዳማዊ እውቀት ውስጥ ዛሬ ላይ እነሱ ይህንን ወንጀል ይሰሩ እንደነበር የታወቀ ነው፣ ሸክ የለውም አለ። ከአላህ እውቀት የሚወጣ የሚሸሸግ ነገር ስለሌለ በእርግጥም ነበረ። ነገር ግን ولم يحملهم علم الله تعالى على فعلها፣ ቀድሞ ያውቀው ነበር ማለት ያንን ስራ እንዲሰሩ ያለ ምርጫቸው የአላህ እውቀት አስገድዷቸዋል፣ ገፍቶ ወስዷቸዋል ማለት ግን አይደለም አለ። እንዴት መለየት ይቻላል ሲባል ምን አለ? مثل علم الله تعالى فيكم አለ። የአላህ እውቀት በእናንተ ስራ ውስጥ ማለት አለ በምሳሌ ሲብራራ ማለት ነው፣ كمثل السماء التي أظلتكم والأرض التي أقلتكم፣ ልክ እንዳጠለላችሁ ሰማይና እንደተሸከማችሁ መሬት ማለት ነው። ውሰዱት። እኛ ሁላችንም መሬት ተሸክማን ሰማይ አጠልላን በሁለቱ መሃል አላሁ የምንኖረው ልክ እንደዛ ውሰዱት የአላህን እውቀት። ከዛስ فكما لا تستطيعون الخروج من السماء والأرض፣ የቱንም ያህል ብትንቀሳቀሱ፣ ወደ ላይ ብትዘሉ፣ ወደ ታች ለመግባት ብትሞክሩ፣ ወደ ቀኝ ወደ ግራ፣ ወደ ፊት ወደ ኋላ ብትንቀሳቀሱ ከሰማይና ምድር ግዛት ከሰማይና ምድር ቀበሌ ወጥታችሁ ወደ ሌላ ቦታ መሄድ እንደማትችሉት ሁላ كذلك لا تستطيعون الخروج من علم الله፣ የትም ብትደበቁ፣ የትም አደባባይ ላይ ብትወጡ፣ ጨለማም ብርሃን ላይ ብትሆኑም ከአላህ እውቀት ልታመልጡ አትችሉም።
ልክ ሰማይና ምድር እጅግ ሰፊ ከመሆናቸው የተነሳ የእኛን እንቅስቃሴ ሙሉ በሙሉ control እንደሚያደርጉት፣ ከነሱ ግዛት እንደማንወጣ ሁላ የጌታችን እውቀትም ከሁላችን ጋር ያካበበ ነው። የትም ብንደበቅ፣ የትም ይፋ ብንወጣ፣ ጨለማም ሆነ ብርሃን ላይ ብንሆን ከአላህ እውቀት መውጣት አትችሉም። እሱ እውቀቱ ያልደረሰበት ቦታ ልትሆኑ አትችሉም። ከዛም ቀጠለና وكما لا تحملكم السماء والأرض على الذنوب፣ ታዲያ እንደፈለጋችሁ ስትንቀሳቀሱ በምትንቀሳቀሱት በምትሰሩት ወንጀል ላይ ሰማይና ምድር እናንተን ከበዋችኋል ማለት ያን ስራ እንድትሰሩ አስገድዷችኋል፣ ገፋፍቷችኋል ማለት እንዳልሆነ ሁላ አለ። وكذلك لا يحملكم علم الله عليها፣ የአላህ እውቀት የምትሰሩትን ስራ ሁሉ ቀድሞ አውቆታል፣ በእውቀቱ አካቦታል ማለት ወንጀሉን እንድትሰሩ ገፋፍቶ ወስዷችኋል ማለት አይደለም ማለት። ثم قال ابن عمر፣ ቀጥሎ ምን አለ? لعبد يعمل المعصية ثم يقر بذنبه على نفسه፣ አንድ የአላህ ባሪያ ወንጀልን ከሰራ በኋላ እኔው ነኝ የሰራሁት ብሎ ራሱ ላይ የሚያቀርብ የሚያረጋግጥና የሚከስ የሆነ ሰው አሉ أحب إلي፣ እኔ ዘንድ እሱ የበለጠ ይወደዳል አሉ። ከማን በላይ? من عبد يصوم النهار ويقوم الليل፣ ቀኑን እየጾመ ሌሊቱን በሰላት እየቆመ ويقول إن الله تعالى يفعل الخطيئة فيه፣ ወንጀል ላይ የወደቀ ጊዜን አላህ ነው ያሰራኝ ከሚለው ሰው ይልቅ እንደውም ያኛው ቀን ያልጾመው ሌሊት ያልሰገደው ነገር ግን ወንጀል ላይ ወድቆ እኔው ነኝ የሰራሁት ብሎ ራሱን የሚወቅስ ሰው እሱ ነው እኔ ጋር የሚወደደው አሉ። ተውበት ለማድረግም የሚወፈቀው እሱ ነው እኔ ነኝ እስካለ ድረስ። ያ ግን መቼ ነው ለተውበት በር የሚከፈትለት? ስለዚህ ለሚሰራ ወንጀል ቀዳ ወልቀድርን ማሳበብ አይቻልም። መርሐባ። እንግዲህ ይሄ የመጀመሪያው ጥያቄ በ10 መንገድ የተመለሰው ነው። የመጀመሪያው ጥያቄ እንግዲህ አንድ ሰው ለሚሰራው ወንጀል ወይም አመጽ ቶሎ ብሎ ተውበትና እስትግፋር ማድረግ፣ በምትኩ ኸይር ስራ በማብዛት በሰደቃ ወንጀሉን ማስካስ ነው ማካካስ ነው እንጂ ያለበት ማሳበብ የለበትም በቀደር ካልን፣ ተያይዞ የሚመጣው ሁለተኛው ጥያቄ አደምና ሙሳ ዓለይሂም ሰላም ባደረጉት ክርክር አደም በአላህ ቀደር አሳቦ አይደለም ወይ እና ይህንንስ ምን እናድርገው ቢሉንስ፣ በቡኻሪና ሙስሊም እንዲሁም በሌሎች ሱነኖች ላይ የተዘገበ አንድ ሐዲስ አለ። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وآله وسلم: احتج آدم وموسى፣ አደምና ሙሳ ተገናኝተው በዓለም الأርዋሕ ማለት ነው ተከራከሩ። فقال موسى፣ ሙሳ ዓለይሂ ሰላም ምን አለው? يا آدم፣ አደም ሆይ أنت أبونا፣ አንተ ወላጅ አባታችን ነህ። خيبتنا፣ አዋረድከን፣ وأخرجتنا من الجنة፣ ከጀነትም አስወጣኸን አለው። يعني بسبب أكلك من الشجرة፣ ከተከለከልከው ዛፍ በመብላት ምክንያት እንደማለት ነው። لماذا أخرجتنا ونفسك من الجنة፣ ራስህንም እኛንም ከጀነት ለምንድን ነው ያወጣህን ብሎ ወቀሰው። فقال له آدم፣ አባታችን አደም ዓለይሂ ሰላም ምን አለው? أنت موسى፣ ሙሳ አንተ ነህ፣ اصطفاك الله بكلامه፣ አላህ አንተን ቀጥታ መለኮታዊ ቃሉን በማሰማት በማናገር መርጦሃል። وخط لك التوراة بيده፣ ተውራት የተሰኘውን መለኮታዊ መመሪያ መጽሐፍንም በእጁ ጽፎ ነው ላንተ የሰጠ። ታዳ أتلومني على أمر قدره الله علي قبل أن يخلقني ب40 سنة፣ አላህ እኔን ከ40 ዓመት በፊት አስቀድሞ ሳይፈጥረኝ በጻፈብኝና በወሰነብኝ ነገር ዛሬ ለምንና እንዴት እያልክ ትወቅሰኛለህን? አለው አደም በምትኩ። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ፈሐጀ አደመ ሙሳ፣ ፈሐጀ አደመ ሙሳ፣ ሶስት ጊዜ አደምም ሙሳን ረታው፣ አደምም ሙሳን ረታው፣ አሸነፈው አሉ። እና ስንላቸው ይሄንን ሐዲስ የያዙ ሙስሊም ያልሆኑ አንዳንድ አካላት በእነሱም ግራ የተጋቡ ሊኖሩ ይችላሉ፣ ወይ እንደ ጀብርያ አስተሳሰብ ያላቸው አደም ይኸው ለሰራው ጥፋት በቀዳ ወልቀደር በማሳበብ እንደውም ሙሳን ሁሉ እስከ መርታት ደረጃ ደርሰዋል። እንዴት አንድ ሰው ለሰራው ወንጀል በቀዳ ወልቀድር ማሳበብ አይቻልም ይባላል ቢሉንስ ተመልሶ በ10 መንገድ ምላሽ የተሰጠውን ሁሉ ሊያፈርሱብን ማለት ነው። ምንድን ነው የምንሰጣቸው መልስ ነው? አንደኛ መልስ አባታችን አደም ዓለይሂ ሰላም በጀነት ውስጥ ላጠፋው ጥፋት በፍጹም በፍጹም በቀዳ ወልቀድር አላሳበብም፣ በቀዳ ወልቀድር አላመካኝም። ራሱን ነው የወቀሰው። ጌታውንም ይቅርታ ጠይቋል። ከጌታው ዘንድም ምህረት አግኝቷል። አላህ በሱረቱል አዕራፍ ምዕራፍ 7 ከቁጥር 22 እስከ 23 ባለው ምንድን ነው የሚለው? ፈደላሁማ ቢጉሩር ሸይጣንም በማታለል አዋረዳቸው ይላል። ጌታችሁ እኮ ከዚህ ዛፍ የከለከላችሁ ከእርሷ ወስዳችሁ የበላችሁ ጊዜ ዘላለም እንደምትኖሩ የማይቋረጥ የሆነ ንግስናንም እንደምታገኙ ስላወቀ ነው። ግድ የለም እኔ ከመካሪዎቻችሁ ነኝ ብሎ ማለላቸውና ነው በማታለል ያዋረዳቸው። ፈለማ ዛቀ ሸጀረተ ሁለቱም አደምና ሐዋ ዓለይሂም ሰላም ከዛፊቷ ወስደው በቀመሱ ጊዜ በደት ለሁማ ሰውአቱሁማ ሐፍረተ ገላቸው ለሁለቱም ተገለጸችላቸው። ወጠፊቃ የኽሲፋኒ ዐለይሂማ ሚን ወረቅ ልጀና ከጀነት ቅጠልም እየወሰዱ በላያቸው ላይ መልበስ መደረትን ጀመሩ። ወናዳሁማ ረቡሁማ ጌታቸው አላህም በልስላሴ ቃል እንዲህ ሲል ጠራቸው፣ አለም አንሃኩማ ዐን ትልኩመ ሸጀራ ከዚች ዛፍ እንዳትቀርቡ ብዬ ከልክያችሁ አልነበረም እንዴ አለ። አዎ ከልክሎ ነበር። ወላ ተቅረባ هذه الشجرة فتكونا من الظالمين ብሎ ከዛስ وأقل لكما إن الشيطان لكما عدو مبين ሸይጣንም አሳሳተን እንዳትሉ እርሱ ለእናንተ ግልጽ ጠላታችሁ ነው፣ እንዳያሳሰታችሁ ተጠንቀቁትስ ብዬ መክሬ አልነበረም አለ። አዎ መክሯል። إن هذا عدو لك ولزوجك فلا يخرجنكما من الجنة فتشقى ይሄ ለአንተም ለሚስትህም ግልጽ ጠላት ነው። ስለዚህ ከጀነት እንድትወጡ ምክንያት አይሁናችሁ፣ አለበዛ ከወጣህ በኋላ እንደ ቀደመው ድሎት የለም ትለፋለህና ብሎታል አላህ። እንግዲያውስ ቀድሜ ከከለከልኳችሁ ሸይጣንም ጠላታችሁ ነው ብዬ ከመከርኳችሁና ካስጠነቀቅኩ በምን ምክንያት ነው ታዲያ ትእዛዜን የጣሳችሁት አላቸው። ቀለል ያለ ወቀሳን ነው ጌታችን ያቀረበው። ጥፉ ከፊቴ አይነት መልእክት አይደለም። ምን አሉ ታዲያ እነሱ የዛኔ አሁን እንደቀረበው ሹብሃ ጌታችን ሆይ እኛ እኮ ከዛፉ ወስደን የበላ ነው ፈቅደንና ፈልገን ሳይሆን ጥንቱኑ በአዘል አንተ አስቀድመህ ብሉ ብለህ ስለጻፍክብን ነው አሉ እንዴ? አላሉም። ቃላ ረበና ዘለምና አንፉሰና። ተመልከቱ፣ ሐታ ከይቅርታ በፊት አልኢዕቲራፉ ቢዘንብ ጥፋተኛ መሆንን ማመን ነው የቀደመው። ጌታችን አላህ ሆይ ዘለምና አንፉሰና ነፍስያችንን በድለናል አሉ። ጥፋተኛው እኛ ነን፣ ምንም እናሳብብበት የለም አሉ። እንኳን በቀዳወል ቀድር ሊያሳብቡ በኢብሊስ እንኳን ማመካኘት አልፈለጉም። እሱ ነው እንዲያደረገን እንዳይሉ እምቢ የማለት ስልጣኑ ነበራቸዋ። የሚኖሩ መስሏቸው ተታለሉ እንጂ። ስለዚህ ወዴት አደረጉት ወቀሳውን? ወደ ራሳቸው አዞሩና እኛው ነን ነፍስያችንን የበደልነው፣ ምንም ማመካኛ የለንም። ባይሆን አሁን የቀረው ምንድን ነው? ያንተ ይቅርታ ነውና فإن لم تغفر لنا وترحمنا አሉ። وإن لم تغفر لنا አንተ ለእኛ ባትምርልን፣ وترحمنا ባታዝንልን፣ لنكونن من الخاسرين ከከሳሪዎች እንሆናለን፣ ማረን እዘንልን ያሉት። ስለ ቀደርክብን የበላ ነው ብሎ በቀዳወል ቀድር አላሳበቡም። ከዚህ ግልጽ የቁርአን አየት በመነሳት አደም ዓለይሂ ሰላም ላጠፋው ጥፋት በጀነት ለበላው ፍሬ እንዴት እወቀሳለሁ አላህ የጻፈብኝ አይደለም ወይ ብሎ አላሳበበም። በግልጽ ቋንቋ ማመኑን ነው ጌታችን የነገረን። ግልጽ ነው። ይሄ አንደኛው ምላሽ እንሰጣቸዋለን። እና ሐዲሱን ምን እናደርገው ይሉናል ይመለሱና፣ ሐዲሱን የምታደርጉት ደግማችሁ ማየትና ማስተዋል ነው። አንድ ያልገባችሁ የዘለላችሁት ነገር አለ እንላቸዋለን። ምኑ? በሙሳና በአደም ዓለይሂም ሰላም መካከል ሲደረግ የነበረው ክርክር ከመነሻው ከተከለከለው ዛፍ ፍሬ መብላት አይደለም። Completely ከርዕሱ የወጣ ጥያቄ ነው የተጠየቀው። ምንድን ነበር ክርክሩ ሲባል ከጀነት መውጣታቸውን መሰረት ያደረገ ጥያቄ እንጂ ከተከለከሉት ዛፍ ወስደው መብላታቸውን አይደለም። ምንድን ነው ያለው ሙሳ? خيبتنا وأخرجتنا من الجنة እኮ ነው ያለው። لماذا أخرجتنا ونفسك من الجنة፣ ለምን ራስህንም እኛንም ከጀነት አስወጣህን ብሎ ከጀነት ስለ መውጣቱ ወቀሳ አቀረበለት እንጂ لماذا أكلت من الشجرة፣ ለምን ከተከለከልከው ዛፍ ወስደህ በላህ አላለውም። ምን ልዩነት አለው? ከጀነት የወጣው ከተከለከለው ዛፍ ወስዶ በመብላቱ ሰበብ አይደለም እንዴ ቢሉንስ፣ ትክክል፣ በመብላቱ ሰበብ ነው። ልዩነቱ ግን ሰማይና ምድር ነው። ምኑና ምኑ? ከተከለከለው ዛፍ ወስዶ መብላትና ከጀነት መውጣቱ ምንድነው ልዩነቱ ካሉንስ፣ ከተከለከለው ዛፍ ፍሬ ወስዶ መብላቱ ማዕሲያ ነው፣ ወንጀል አመጽ ነው። ከነበረበት ጀነት ከድሎት ዓለም መውጣቱ ግን ሙሲባ ነው፣ ማዕሲያ አይደለም። ከጌታው አላህ ዘንድ የተፈረደ ፍርድ ነው። በሁለቱ መሃል አሁን ያለው ልዩነት ምንድን ነው ሲባል በተከለከለው ዛፍ ላይ አደም ነፃ ምርጫ አለው። ከፈለገ ሄዶ ተዳፍሮ መብራት፣ ካልፈለገ ደግሞ ጌታው የከለከለውን ነገር አስታውሶ አለመብላት ነፃ ፍቃድ አለው። ከጀነት መውጣቱ ላይ ግን የአደም ምርጫ ነበር እንዴ?
ከተከለከለው ዛፍ ወስዶ ሲበላ ልውጣ ከጀነት ብሎ ነው እንደ የበላው? አይደለም። ውጣ አትውጣ የሚለው የጌታው ውሳኔ ብቻ ነው። ለአደም የተሰጠው ድርሻ ግን ምንድን ነው? ወላ ተቅረባ ሃዚህ ሸጀራ፣ ከዚህች ዛፍ አትቅረቡ ተብሏል። እሺ ብሎ የጌታውን ትእዛዝ ጠብቆ አለመቅረብ ወይ ነፍስያውና ሸይጣንን ተከትሎ መቅረብ። ነፃ ፍቃድ ያለው አደም ማዕስያው ላይ ነው። ማዕስያውን ተከትሎ ቅጣቱ ምን ይሁን የሚለው ግን የማን ውሳኔ ነው? የጌታ አላህ ውሳኔ ነው። ስለዚህ ሙሳ የጠየቀው ለምን ከተከለከልከው ዛፍ ወስደ በላ ሳይሆን ለምን ከጀነት አስወጣህን ነው። ተግባባን አሁን? ከጀነት መውጣቱ ደግሞ ሙሲባ ከሆነ አንድ ሰው በሙሲባ በሚደርስበት መከራ በቀዳወል ቀድር ማሳበብ ይችላል አይችልም? በደንብ አድርጎ ይችላል። ለምን? በራሱ ነፃ ምርጫ የሚያመጣው አይደለም። ሙሲባው ሰበብ ቢኖረውም የሰው ድርሻ ሰበቡ ላይ እንጂ ሰበቡን ተከትሎ የሚመጣው ውሳኔ ላይ አይደለም። በወንጀልህ ሰበብ አላህ በላእ ቢያመጣብህ ለምን በላኡ መጣብህ ተብለህ አትጠየቅም። አንተ አይደለህማ ያመጣኸው። በምን ሰበብ ከተባለስ በእኔ ወንጀል ካልክስ ወንጀሉ ላይ ትጠየቃለህ። ለምን ሰራህ ተብለህ አለመስራት ስለምትችል። ነገር ግን በላኡ ለምን መጣ የጌታ ውሳኔ ነው። በሰራኸው ወንጀል ሰበብ በይቅርታው በትዕግስት ሊያልፍህ ይችላል፣ ወይ ወዲያው ቁጣ ሊያመጣ ይችላል። ይሄ ሙሲባ ተብሎ ይጠራል። ቁጣውን ካመጣ ያንተ ድርሻ ሙሲባው ላይ ሳይሆን ለሙሲባው መምጣት መነሻ ምክንያት የሆነው ዘንብ ላይ ነው። ስለዚህ ሙሳ የጠየቀው لماذا أخرجتنا ونفسك من الجنة ብሎ خروجه من الجنة ከጀነት መውጣቱን base ያደረገ ጥያቄ እንጂ ከተከለከለው ዛፍ ወስዶ መብላቱን አይደለም። ተግባባን አሁን? ስለዚህ አደም يا موسى አለው اصطفاك الله بكلامه وخط لك التوراة بيده፣ ቀጥታ ቃሉን ላንተ በማሰማት አላህ መርጦሃል። وكلم الله موسى تكليما ባለው መሰረት፣ وكتبنا له في الألواح ባለው መሰረት ደግሞ وخط لك التوراة بيده ተውራትን በእጁ ጽፎ ሰጥተዋል። أتلومني ትወቅሰኛለህን አለው። على أمر በአንድ ጉዳይ ላይ كتبه الله علي አላህ በእኔ ላይ በጻፈው قبل أن يخلقني ب40 سنة ሳይፈጥረኝ ከ40 ዓመት በፊት ምን ብሎ በጻፈው لماذا أخرجتنا ونفسك من الجنة ከሚለው ወቀሳ ጋር ነው መልሱ መያያዝ አለበት፣ ከጥያቄው ጋር ነው። ጥያቄው ደግሞ ከጀነት መውጣቱ ላይ ከሆነ እንዴት አደም ለሰራው ወንጀል በቀደር አሳበበ ይባላል? ተግባባን ወንድሞች? ቁርአን ላይም ሙሲባ በጠቅላላ በሱ ውሳኔ እንደሚመጣ ሲገልጽ ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب ነው የሚለው። በምድር ላይም ሆነ በነፍሶቻችሁ ምንም ሙሲባ መከራ ነክቷችሁ አያውቅም ቀድሞ ኪታብ ላይ የሰፈረ ቢሆን እንጂ ይላል። قل لن يصيبنا إلا ما كتب الله لنا፣ እሱ ያልጻፈው ሊደርስብን አይችልም። ስለዚህ አንድ ሰው በሚደርስበት ሙሲባ ቀደርን ማሳበብ ይችላል። ለሰራው ወንጀል ግን በቀደር ማሳበብ አይችልም፣ ነፃ ምርጫ ስላለው። ወንጀሉን ተከትሎ ምን አይነት ሙሲባ ይምጣበት ወይ በይቅርታ ይታለፍ የጌታ ውሳኔ ነው። ስለዚህ አደም ለጥፋቱ በቀደር አሳበበ ያሉት የማያስኬዳቸው ነው። ግልጽ ነው ወንድሞች። ተናዙል እናደርግና ደግሞ እነሱ ባሉትም እንሂድ፣ ሌላ ሶስተኛ መልስ እንዲሆናቸው። አደም ላጠፋው ጥፋት ለበላው ነገር በቀዳ ወልቀድር አሳቧል እንኳ ቢባል ራሱ መሆን ያለበት ምንድን ነው? ልጠየቅበት አይገባም ማለቱ ሳይሆን ከተውበት በኋላ ይሄ ድርጊት አንዴ ድሮ ተፈጽሞ ያለፈ አላህ ዘንድ የታወቀ በለውሀል መሕፉዝ የተጻፈ ነው ማለቱ እንጂ እኔ ልከሰስበት አይገባም ማለቱ አይደለም። ሀታ እንደዛ ነው ብንል አላህ የጻፈብኝ ነው ሲል ማለት የፈለገው አደም በቃ ድሮውንም አላህ ይህን ጉዳይ ያወቀው ለውሀል መሕፉዝ ላይ የጻፈው ነው፣ አሁን ተፈጽሞ አልፏል፣ እንደ አዲስ የምናነሳበት ሌላ ምክንያት የለም ለማለት እንጂ እኔ ልጠየቅ አይገባኝም ለሚል ክስ መከላከያ መሆን አይችልም። ለምን ከተባለ የአደም ዓለይሂ ሰላም ሐሳቡ እንደዛ ከሆነ ሊማዛ ታበ ኢዘን ለምን ታራ ተውበት ያደርጋል? ልጠየቅበት አይገባኝም ከሆነ የውስጥ ሐሳቡ ረበና ዘለምና አንፉሰና ማለቱ ለምን አስፈለገው? ነገ የውሙል ቂያማ ጀነት ላይ ማን ነው የውሙል ቂያማ ተሰብስበን ቶሎ ተብሎ ጀነት እንዲከፈትልን መጀመሪያ የምንሄደው ማጋ ነው? አደም ጋር አይደል? استفتح لنا الجنة ጀነትን አስከፍትልን ስንለው وهل أخرجكم من الجنة إلا خطيئة أبيكم የሚለው እሱ አይደል? የዛኔም እንኳ ከአእምሮ አልወጣም ማለት ነው። ተመልከቱ፣ እንኳን በቀደር ላይ ያሳብብ ዛሬ ጌታዬ ተቆጥቷል፣ ምንም ተውበት ባደርግበትም ግን በሙሉ ልብ እኔ ጀነትን ለማስከፈት የሚያስችል አቅም የለኝም። ጥንትስ ቢሆን ከዛ ከነበርኩበት ጀነት የነው ጥፋት እንጂ ሌላ እንድትወጡ ምን ያደረጋችሁ ነገር አለ ብሎ አሁንም ያንን ማንሳቱ በድርጊቱ ላይ በመኩራራት ቀደር ነው ብሎ የሚያምን ሰው ሳይሆን ራሱን የሚወቅስ ታላቅ አባት መሆኑን ነው የምንረዳው። ስለዚህ አደም ላጠፋው ጥፋት ቀደርን እንኳ አሳቧል ብንል ድሮም የታወቀ የተጻፈ ነው፣ እኔ ግን ተውበት አድርጌ ተመልሻለሁ ከሚል angle እንጂ ልጠየቅበት አይገባም ከሚል angle በፍጹም እንደማይሆን እርግጠኞች ነን ነው። ከዚህ በመነሳት ሰዎች ለሚሰሩት ወንጀል ቀዳ ወልቀድርን በፍጹም ማመካኘት አይችሉም፣ ላለመጠየቅ። ድሮም የታወቀ አላህ የጻፈው ነው ለማለት ከሆነ ግን አሁንም ግልጽ ነው፣ አቂዳችንም ያ ነው። ጌታችን ካወቀው እሱ ቀድሞ ከጻፈው ውጪ በዚህ ዓለም ላይ ሊሆን የሚችል ነገር የለም ነው። አላህ ስለ ቀዳ ወልቀድር ትክክለኛ ግንዛቤን ይስጠን። ከማሳሳትና ከመሳሳትም አላህ ይጠብቀን። ኢንሻአላህ በዚህ መልኩ ደግሞ ቀጣይ ላይ አላህ እድሜ ሰጥቶን ስንገናኝ ጥያቄ ቁጥር 3 4 እያልን እንቀጥላለን ነው። ወሰላሙ አለይኩም ወረሕመቱላህ።